ጤና ይስጥልን፣ እንደምን አደራችሁ ውድ የካናል ቲዩብ ቤተሰቦች። ለአሁኑ ሁለት መረጃዎችን ወደ እናንተ ለማድረስ ወደናል። አብራችሁን እንድትቆዩ እየጠየቅን ወደ ዝርዝሩ እናልፋለን። በቅድሚያ የቅድመ ክፍያ ቆጣሪዎች ቅያሬ ሊደረግ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ከጥር ወር ጀምሮ automated የሆኑ የቅድመ ክፍያ ቆጣሪዎች ቅያሬ እንደሚደረግ የገለጸው አገልግሎቱ፣ አዲሶቹ ቆጣሪዎች ከዚህ ቀደም አገልግሎት ላይ ሲውሉ የነበሩ በካርድ የሚሰሩ የቅድመ ክፍያ ቆጣሪዎችን የሚያስቀር ነውም ብሏል። በመጀመሪያ ዙር ትግበራ 10,000፣ በሁለተኛ ዙር ትግበራ 15,000፣ በአጠቃላይ 25,000 ቆጣሪዎች ላይ ቅያሬ ይከናወናልም ብሏል። ደንበኞች በስልካቸው በቴሌብር ወይም በ mobile banking የኤሌክትሪክ ግዢ በመፈጸም የአገልግሎቱ ተጠቃሚ እንዲሆኑ የሚያስችላቸው እንደሆነ የተናገረው አገልግሎቱ፣ ቆጣሪዎቹን የመቀየር ፕሮጀክት የሚካሄደው ዝቅተኛ ኃይል ተጠቃሚ በሆኑና ለቤት ውስጥ አገልግሎት በሚውሉ የ single phase ቆጣሪዎች ላይና በአነስተኛ ኢንዱስትሪዎች ላይ አገልግሎት ላይ በሚውሉ የ three phase ቆጣሪዎች ላይ እንደሆነም ገልጿል። ሁለተኛው መረጃችን ሪሊፍ የተባለውን መድኃኒት እንዳትጠቀሙ ሲል የኢትዮጵያ የምግብና መድኃኒት ባለስልጣን አስታውቋል። የኢትዮጵያ የምግብና የመድኃኒት ባለስልጣን በህገወጥ መንገድ ለገበያ ቀርቧል ያለውን ሪሊፍ የተባለውን መድኃኒት ህብረተሰቡ ከመጠቀም እንዲቆጠብ ሲል አሳስቧል። መድኃኒቱ በህገወጥ መንገድ ገብቶ በኢትዮጵያ ገበያ እየተዘዋወረ መሆኑን ደርሼበታለሁ ያለው ባለስልጣኑ፣ በመስሪያ ቤታችን ያልተመዘገበ በመሆኑ ጥራቱ፣ ደህንነቱና ውጤታማነቱ አይታወቅም ሲልም አስጠንቅቋል። የዚህ መድኃኒት የጎንዮሽ ጉዳት በሚል በባለስልጣኑ ከተዘረዘሩት መካከልም የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመር የሚሉት ይገኙበታል። መድኃኒቱን ለረጅም ጊዜ መጠቀምም ከባድ የጉበትና የኩላሊት ጉዳት፣ የልብ ድካምና ስትሮክ የመያዝ እድልን ከፍ ሊያደርግ እንደሚችል ጥናቶች ያሳያሉ ሲልም ገልጿል። ውድ ተከታታዮቻችን፣ ስለነበረን ቆይታ እያመሰገንን መልካም ጊዜ እንዲሆንላችሁ እንመኛለን።